ቴክኖሎጂ ዓለማችንን አሁን ትላልቅ ስራዎች የሚሰሩት በቴክኖሎጂ ሆኗል አይደል? ሰውን ጭምር እየተተካ። ስለዚህ ሀገራችንም ደግሞ እንግዲህ የኢኖቬሽንና ቴክኖሎጂ ሚኒስቴርን አቋቁማ ስራዎች እየተሰሩ ነው የሚገኙት። በተለይ ደግሞ በውጭ ሀገር የሚለሙ የቴክኖሎጂ ውጤቶችን በሀገር ውስጥ የማልማት፣ የመስራት፣ ከዚያ ባለፈ ደግሞ የፈጠራ ስራን የቴክኖሎጂንም እንደዚሁ የማዘመን ስራዎች እንቅስቃሴ እየተደረጉ ነው። ለዚህ ደግሞ የኢኖቬሽንና ቴክኖሎጂ ሚኒስቴር ይህንን ጉዳይ ገልጿል። ከዚያ ባለፈ ደግሞ ለዚህ እንዲረዳ ደግሞ የባለልዩ ተሰጥኦ ኢንስቲትዩት ለመክፈት ደግሞ እንደዚሁ የዝግጅት ምዕራፍ ማጠናቀቁንም ነው የገለጸው።
አዎ፣ በቅርብ ጊዜ እንግዲህ ተመርቆ ስራም ይጀምራል። የባለልዩ ተሰጥኦ ኢንስቲትዩት እንግዲህ ከመላው ኢትዮጵያ የፈጠራ ችሎታ ወይም ደግሞ የፈጠራ ስራ ያላቸው ዜጎችን ወደ ተቋሙ መጥተው ራሳቸውንና ሀገራቸውን እንዲጠቅሙ ሚኒስቴር መስሪያ ቤቱ በዚህ አጋጣሚ ጥሪውን አስተላልፏል።
እንግዲህ በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጡን የኢኖቬሽንና ቴክኖሎጂ ሚኒስቴር የቡራዩ ልዩ ተሰጥኦና ተውህቦ ትምህርት ቤት ፕሮጀክት ስራ አስኪያጅ ዶክተር ሂርጳሳ ጫላ እዚህ ስቱዲዮ ይገኛሉ። ዶክተር፣ በማለዳ እዚህ ስለመጡ እጅጉ እናመሰግኖታለን።
አመሰግናለሁ።
በድጋሚ እንኳን ደህና መጡ። እንግዲህ ወደ መግቢያ ጥያቄያችን ስንገባ ከቴክኖሎጂ ጋር ተያይዞ እንግዲህ የተሰጥኦ ባለቤት ሲባል፣ የልዩ ተሰጥኦ ባለቤት ሲባል ምን ማለት ይሆን?
አመሰግናለሁ። መጀመሪያ እድሉን ስለሰጣችሁኝና በዚህ ጉዳይ ላይ እንድንወያይ እድሉን ስላገኘሁኝ። እንደ አጠቃላይ ለመጀመር ያህል በሀገራችን የመጀመሪያ የሆነው የልዩ ተሰጥኦና ተውህቦ ትምህርት ከዚህ በፊት ያልነበረ ነው። አዲስ እይታ ነው። ይህ እይታ ቀደም ሲል በሀገራችን ውስጥ ባለመኖሩ ምክንያት የአሁኑ የኢትዮጵያ ጠቅላይ ሚኒስትራችን የተከበሩ ዶክተር አብይ ሀሳቡን ለመጀመሪያ ጊዜ አመንጭተው ስራ የተጀመረበት ሁኔታ ነው። መነሻው ከዛ የጀመረ ነው። ይሄ ምንድን ነው? ብዙ ጊዜ የእኛ ትምህርት የሚያተኩረው በንድፈ ሀሳብ ደረጃ ነው። በሀሳብ ደረጃ፣ በ theory ደረጃ፣ በንድፈ ሀሳብ ደረጃ ነው። የመቀበል ቴክኖሎጂን የመቀበል ላይ የበዛና የቆየ ትምህርት ስርዓት ነው የነበረን። ነገር ግን በዚህ አይነት ሁኔታ ሀገርን ወደ ፊት ለማራመድና ለማሻገር ብዙም የማያስኬድ በመሆኑ በተግባር የተጨበጠ ቴክኖሎጂን መቀበል ብቻ ሳይሆን መስጠትም የሚቻልበት ሁኔታ፣ መፍጠር የሚቻልበት ሁኔታ በኢትዮጵያ ዜጎች፣ በኢትዮጵያ ልጆች፣ በአዲሱ ትውልድ ውስጥ ቀድሞም የነበረ ሀሳብ ቢሆንም በተግባር መሬት ላይ ባለመዋሉ ይህን ሀሳብ አምጥቶ መሬት ላይ አውርዶ በተፈጥሮ ልጆች ያላቸውን የፈጠራ ችሎታ በተግባር መሬት ላይ ወርዶ የሚለማመዱበት፣ የሚሰሩበት፣ የሚፈጥሩበት፣ አዳዲስ ግኝቶችን የሚሰሩበትና ብሎም ለሌላው አካልም ጭምር እንዲያሸጋግሩ መሰረት የሚጥል በዚህ አይነት መልክ የተዋቀረ የትምህርት ሂደት ለመጀመር የተጀመረ ስራ ነው።
እንደው ቅድም ስናነሳ እንደነበረው እኛም በወሬያችን ማለት ነው፣ እንግዲህ ቴክኖሎጂ ነው አሁን ዓለማችንን አለ እየመራ የመጣው። በተለይ ደግሞ በርካታ ስራዎችን በቴክኖሎጂ መስራት ከፍጥነቱም ከዚሁም ደግሞ successful ለመሆንም ጥሩ ነው ይባላል እና አሁን ኢትዮጵያ ያለችበት ደረጃ ምንድን ነው? በተለይ ቴክኖሎጂዎችን ከማበልጸግ እንዲሁም ደግሞ ከማምረት አንጻር ምን አይነት ስራዎች እየተሰሩ ነው ማለት ይቻላል? አሁን ደግሞ ይሄ የተሰጥኦና የተውህቦ ትምህርትስ ፋይዳ ይኖረው ይሆን?
አዎ፣ በትክክል። እስካሁን አሁን እንግዲህ እንደምናየው ዓለማችን በቴክኖሎጂ አብዛኛው ቀደም ብሎ የነበሩት የ manual ስራዎች፣ የ dialogue ስራዎች ሁሉ አሁን ወደ ዘመናዊ የቴክኖሎጂ ስርዓት የተለወጡበት ሁኔታ ነው። ዓለም እጅግ በጣም በቀረበ ርቀት ላይ እርስ በርስ የምትገኝበት ሁኔታ ነው ያለው። ይሄ የሆነበት ዋናው የቴክኖሎጂ እድገት በሰዓታት ሳይሆን በደቂቃዎች እጅግ ከፍተኛ የሆነ የእድገት ለውጥ እያሳየ ያሳይበት ሁኔታ ነው። ከዚህ angle ኢትዮጵያም የዓለም አንዷ አካል እንደመሆኗ መጠን ይህን የቴክኖሎጂ የማበልጸግ፣ የማስፋፋትና የመጠቀምን ስርዓት በእጅጉ ካላሰፋን ወደኋላ የመቅረት እድላችን የሰፋ ነው የሚሆነው። ስለዚህ ይህን ለማሳጠር ሀገራችንም ቅድም እንዳልኩኝ በቴክኖሎጂ ዘርፍ ከፍተኛ ትኩረት በመስጠት ለዚህ ነው የመጀመሪያ የሆነውን አሁን ቴክኖሎጂ ውስጥ በሚገባ ካልገባን ወደ ዘመናዊነት ነገሮች ሁሉ እየተቀየሩበት ሁኔታ ነው። በ manual የምንሰራቸው ስራዎች አብዛኛዎቹ በአሁኑ ጊዜ እንደምታውቁት የኛ ministry ደግሞ ያው አንዱ ዘርፍ በዚህ ዙሪያ ነው የሚሰራው። ከዚህ አግባብ ቴክኖሎጂን በሚገባ ልዩ ትኩረት ተሰጥቶ ካልተሰራ ሀገራችን ወደፊት በማካሄድ ደረጃ በእጅጉ ሊጎዳ ይችላል። ያንን ለመቅረፍ ነው መንግስት ልዩ ትኩረት በመስጠት ከፍተኛ ገንዘብ፣ ከፍተኛ በጀት በመመደብ አሁን ቀደም ብሎ የነበረውን ያያችሁትን ግንባታ ስራ አጠናቆ ወደ ስራ ለመግባት ሙሉ ዝግጅቱን በማጠናቀቅ ላይ የሚገኘው ማለት ነው።
መልካም። እንደው ከዚሁ ጋር ተያይዞ የሌሎች ሀገራት ተሞክሮስ ምን ይመስላል?
ልክ ነው። እንደዚህ አይነት ስራዎች የሚሰሩት በተለይ በበለጸጉ ሀገሮች ውስጥ ቴክኖሎጂ ላይ ልዩ ትኩረት የሚሰጠው ልጆች ከህፃንነታቸው ጀምሮ ነው። ፍላጎታቸው ምን እንደሆነ ከልጅነታቸው ከመዋለ ህጻናት ትምህርት ቤት ጀምሮ የልጆቹ የትምህርት አቀባበል ምን ላይ ያተኮረ እንደሆነ እዛ ከፍተኛ ጥናት ይደረጋል። ከዛ ጀምሮ ልጆችን በመኮትኮት፣ በቴክኖሎጂ ላይ፣ ፈጠራ ላይ በመኮትኮት በዛ አግባብ ነው ከፍተኛ ለውጥ ያመጡት። ለዚህ እንደሚታወቁ ለምሳሌ የእስራኤል ተሞክሮን መውሰድ ይቻላል። በቴክኖሎጂ ላይ የተለየ እውቀት እንዲኖራቸው በ IT ላይ፣ በተለያዩ የቴክኖሎጂ ዘርፎች ላይ ከፍተኛ እውቀትን ያላቸው ሰዎች የመጡት ከታች ከትምህርት ደረጃ ጀምሮ ልጆች በዚያ ረገድ እየተቃኙ ስልጠና እየተሰጣቸው የመጡበት ሁኔታ ነው። የብዙ ሀገሮችን የእስራኤልን፣ የደቡብ ኮሪያን፣ የአሜሪካን ብንመለከት በዚያ አግባብ ስለተቃኙ ነው ቴክኖሎጂያቸው በየጊዜው እየዳበረ እያደገ ሀገራቸውም ቴክኖሎጂ ሰጪዎች ሆነው እኛም እየተቀበልን ያለ ነው። እና ያንን በመውሰድ፣ ልምድ በመውሰድ እኛም ቴክኖሎጂ ተቀባይ ብቻ ሳንሆን ሰጪ የምንሆንበትን ሂደት ልጆችን ከሀገሪቷ መላ ሀገሪቷ አስገብተን በቂ የሆነ ተገቢ የሆነ ስልጠና ተሰጥቷቸው ወደዛ ረድፍ እኛም የምንሄድበትን ሁኔታ ለማመቻቸት እንጨምር ነው።
መልካም ዶክተር፣ እንደው ከቴክኖሎጂና እንደው ከፈጠራ ስራ ጋር ከተያዘ አንድ ነገር እናንሳ እስኪ። አሁን ምናልባት የዚህ ተሰጥኦና የተውቦ ትምህርት ቤት ሲከፈት ትልቅ እምርታም ይዞ ይመጣል ብለን ተስፋ እናደርጋለን። ግን በተማሪዎች እንዲሁም በከፍተኛ ትምህርት ተቋማት የሚመረቁ ተማሪዎች ጭምር በጣም የፈጠራ ስራዎችን ይሰራሉ። ነገር ግን አያድጉም። ከዚያ በኋላ ልክ ከተዋወቁ በኋላ በዛው ነው የሚቀሩትና ምናልባት የትምህርት ቤቱን መከፈቱ እንደው ያስቀጥለው ይሆን ወይስ ትምህርት ቤት ተከፍቶ ብቻ ደግሞ እንደዚህ አይነት ፈጠራ ስራዎች ሲሰሩ በኢኖቬሽንና ቴክኖሎጂ በሌሎችም ተቋማት አንዳንድ ጊዜ እውቅና ይሰጡና ይቀራሉ ተማሪዎቹ? ምንድን ነው የሚሉት በዚህ ጉዳይ?
ልክ ነው። ይህንኑ ለመቅረፍም ጭምር ነው የታየው የበቀለው ነገር ፍሬ እንዲያፈራ ብዙ ነገሮች የሚመቻቹበት center ነው ይሄ። በኢትዮጵያ ውስጥ እንደተባለው ቁጥራቸው ቀላል የማይባሉ ልጆች የተለያዩ የፈጠራ ስራ ላይ ይሰማራሉ። እንዳልከው ግን ያንን አሳድጎ ወደ ተሻለ ደረጃ ለመቀየር ላይ ውስንነቶች ነበሩ። መንግስት ያንን ስለተረዳ ነው እነዚህን ውስንነቶች በማስቀረት ልጆቹ እስከ ፍጻሜ ያመጡትን ይዞ የመጡትን የፈጠራ ስራ የሚያበለጽጉበት፣ የሚያሳድጉበት ብሎም ወደ ገበያ የሚወጡበት፣ ያ የተፈጠረው ነገር ለህብረተሰቡ አገልግሎት መስጠት መቻል አለበት። አገልግሎት ለመስጠት ደግሞ እንደተባለው ተከታታይነት ያለው ስልጠና ሊሰጣቸው ይገባል። በመንግስት ማበረታታት ያስፈልጋል። አሁን እንዲያውም መንግስት እንደምታውቁት የ idea financing ም ተጀምሯል። አይደለም ወደ ፈጠራ ይወረደ። የኛ ኢንስቲትዩት ደግሞ አሁን ስራ ሲጀምር በትክክል ያንን ተከታትሎ ልጆቹ ያመጡትን የፈጠራ ስራ ወደ ተግባር ቀይረው አሳድገውት ለህብረተሰቡ አገልግሎት እስኪበቃ ድረስ የመከታተል፣ የማገዝ እና የማብቃት ስራ ጭምር ስለሚሰራ ይሄ ችግር ለወደፊት ይቀረፋል የሚል ሙሉ እምነት አለኝ።
መልካም ስራ ነው። እንግዲህ ዶክተር ሂርጳሳ ጫላ የኢኖቬሽንና ቴክኖሎጂ ሚኒስቴር የቡራዩ ልዩ ተሰጥኦና ተውህቦ ትምህርት ቤት ፕሮጀክት ስራ አስኪያጅ በማለዳ እዚህ ድረስ ተገኝተው ለሰጡን ማብራሪያ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንልዎት።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።